አረ በስመ አብ፣ እኔ እኮ shame የሚባል ነገር የማታውቁት እናንተን አየሁ እኮ። ዋና ሩታ ማለት ነው። Shame የተባለ ነገር ትንጥዬ ትንጥዬ ነገር shame የሚባል ነገር የለም። ሰው ምን ይለኛል አትይም። ስለ ሰው አይደለም የምትኖሪው። ግን አንድ ወንድ ልጅ ተንበርክኮ ስለምንሽ የተንበረከከ ሰውን እኔ አልቀበልም ብለሽ ከተንበረከከበት ቦታ እንደ ተንበረከከ ትተሽ ነው እኮ የሄድሽው። አይገርምሽም? እንደ ተነስ ብለሽ ብትሄጂ ምን ችግር አለ? እኔ አልቀበልም ወይም ይቅርታም ካልፈለግሽ እንደዛ ማለት ነበረብሽ። እንዴ እንዴት ነው የሚያደርጋችሁ ግን በእናታችሁ? አረ ይደብራል። ወፍ የምር በጣም ይደብራል። እግዚአብሔርን እንደ እሱ ተንበርክኳል፣ አንቺ ደግሞ በቃ ሄድሽ ማለት ነው ከወንድምሽ ጋር። እንደ ሩታ ተይ ግን ተይ ተይ፣ ትዳርሽን አክብሪ፣ ለትዳርሽ ወደ ትዳርሽ ተመለሺ፣ ይቅርታውን ተቀበይ። خلاص እንዴ خلاص አይደብራችሁም እንደ እናንተ? እና አብርሽ ይኸውልህ አንተም ያው ብዙ ነገር ደብቄያለሁ አለማውራት አልፈልግም ምናምን እያልክ ነው እንዴ? አውር እንጂ ለምን የሆነ ነገር ተደብቆ አንተ እዚህ ጋር እየተወቀስክ ሰው እያሰደበክ እዛውም እዛውም አብርሽ እየተባልክ ለምን ትኖራለህ? ሀቁን ተናገር። አዎ እውነቱን ተናገር። እውነቱን ተናገርና ገላገል። የምር ነው ገላገል በቃ። እንዴ አንድ ሰው የውስጡን ሰው ሳይረዳ እየሰደባችሁ ከምትኖሩ ይኸው አሁን እሱ ትላንትና ይቅርታ ከተቀበለች ትቀበለች፣ ካልተቀበለች ደግሞ እኔ የፍቺን ወረቀት ፈርሜ እሰጣለሁ አላት። ፈርሜ እሰጣት እባክህ ካልፈለገች ማለት ነው። እንደ ሁሌ አንተን እሷ ምን እንደ አንተን እኮ ሩታ ከሩታ ጋር ማሳለፍ ከጀመርክ ስንቴ ነው እኮ የእሷ እግር ስር የወደቀው? ስንቴ እንዴ ብዙ ቀን ነው እኮ የእግር ስር የወደቀው አብርሽ ማለት ነው። እንዴ አልገባኝም እኔ። እና ብዙ ሰዎች ደግሞ ሄርሜላ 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 እኮ አሁን ምንም አልፈለገችም። ሲጀመር እንዲታረቁ ነው የፈለገችው። ግን እሷ በንጹህ ልብ ነው የቀረበችው። እናንተ ግን እዚህ ጋር ታሽቃብጣላችሁ። አፋርዳቼ ብሎ እሺ። ሲጀመር እነሱ ድራማ ነው የሚሰሩት። እውነተኛ እንትን ማጣላት አይደለም። አልተጣሉም። ባይዘው ገባችሁ አይደል? እና አንዳንድ ሰዎች ለፍርድ አትሮጡ። ማንም ሰው ምን እውነት እንዳለ የሚታወቅ ነገር የለም። ወንበር ላይ ቁጭ አድርጋችሁ እየጠየቃችሁ ጠይቃችኋል እንዴ? አብርሽንም ሩታንም ማን ጋር ነው እውነት ያለው አውቃችኋል? ማን ነው ማለት ጥፋት ያጠፋው? ማን ነው ያላጠፋው ሰው ንገሩኝ። እንዴ እሷስ እየሄደች የነበረው መንገድ ልክ ነው? እንዴ ወንድ ስለሆነ ለምንድን ነው ወንድ ላይ ጫና የሚበዛው? እኔ ሴት ልጅ ላይም ጫና ይብዛ እያልኩ አይደለም። ነገር ግን በልክ ይሁን። የምር ነው። ሴት ለወንድ ላይ ወንድ ላይም ደግሞ ጫና አታብዙ። እንዴ እውነት እውነቱን ተናገሩ። خلاص እና ማለት ነው። እኔ አሁን ሩታ ማለት ነው የምታደርጊው ነገሮች እኮ ግራ ነው የሚገባኝ። አሁን ስለከሰስኩ ነው ምናምን እንደዚህ ነው ይቅርታ የምትጠይቀኝ አይባልም። እንደዛ ይቅርታ እኮ እንጃ ህይወትሽ እንዲቀጥል የሚያደርግ ነገር ነው እንጂ ይቅርታ ክፉ ነገር አይደለም። ገባሽ አይደል? እና እሱ ደግሞ እግር ስር ወድቆ ከእግር ስር አምስተሽ ብትሄጂ ምን ችግር አለ? እንደ ወደቃ ትተሽ ነው እኮ የሄድሽው። ወንድ ልጅ ከቆረጣ ቆረጣ ነው። አንቺን ጋር ዛሬ ወይ አያደርግም ብለሽ ሊሆን ይችላል። ይሄ ፍቺ ወረቀት ይዘሽ መጣሽው። ቢያደርግስ እውነቱ ምን ታመጪያለሽ እንዴ? ምንድን ነው? አረ እኝክ እኝክ አትበሉ፣ ይበቃችኋል። እንደው ጊዜው ማርና ክርስቶስ በጣም ይደብራል። እግዚአብሔርን ሰላም ሰላም፣ ውድ ነው የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ውዶች የትላንትና ነው ቪዲዮ የተለቀቀው፣ እኔ ደግሞ ዛሬ እየሰራው ነው። እና ያው አብርሽ ትላንትና ያው መጣ ሩታ እኔ ያደረኩት ነገሮች ልክ አይደለም፣ ግን ብዙ ነገሮች ላይ ውስጤ ላይ ብዙ ነገር አለ። ብዙ ነገሮችንም ትቼ ዛሬ ይቅርታ ሊጠይቅ ነው የመጣሁት ምናምን። ይቅር አንተ እኮ ማለት ነው ውስጥክ ላይ ያለው ነገር ለምን አውጥተህ አትናገርም? እኔ ግርም ነው የምትለኝ አብርሽዬ ማለት ነው። አለ የምትለው ነገሮችን አውጥተህ ተናገር። خلاص እንዴ አንተ ውስጥክ ላይ የደበቅከው ነገር ማንም አያውቅም። ግን እዚህ ጋር ብዙ ሰው ነው የሚሰድብክ፣ ብዙ ሰው ነው የሚዘቀዝቅ፣ ብዙ ሰው ነው የሚረገጥክ። ውስጥክ ላይ ምን እውነት እንዳለ ማንም ሰው አያውቅም። አቤልም እንደዛ አብርሽ ውስጥ ላይ ብዙ እውነት አለ አውቆ ነው ዝም ያለው እያሉ ነው። አንተም እንደዛውም ትናንትና አልክ። እውነቱን ይሄ አለ የምትሉት አፋርጦ እዚህ ጋር አምጣችሁ አወጡ፣ ተናገሩ። ማን ተሰድቦ ማን ይቀራል? የምር ነው። ማን ተሰድቦ ማን ይቀራል? እንዴ ተረግጣል፣ ተሰድባል። እንዴ እኔ እኮ ግራ ነው የሚገባኝ እግዚአብሔርን። ኧረ በስመ አብ ወፍ የምር በጣም ይደብራል። እግዚአብሔርን እና አንዳንዴ እስቲ ቆም ብላችሁ አስቡበት የምታደርጉት ነገሮችን። ሩታም ራሱ አስቢበት።
ትዳር እኮ ትዳር ፈርሰሽ ትዳር ነገ ወንድ ከሄደ ወንድ ይመጣል ብለሽ ነው አይደል? ቢሆንም ሰው ሰው ይሄዳል፣ ሰው ይመጣል። ግን ሰው አንድ ሰው ሊሆን አይችልም በፍጹም፣ ገባሽ? ግን ሰው ሊመጣ ይችላል፣ ላይሆን ይችላል፣ ገባሽ? እና እንዲያብርሽ ላይሆንም ይችላል። ሁሉም ሰው አንድ አይነት አይደለም። እና እንደዛ ነው የምላችሁት ውዶቼ። እኔ ሌላ ምንም የምለው ነገር የለም። የኔ የወረዳ ስራ አትስሩልኝ፣ የወረዳ ስራ እንዴ! ከእናንተ ምንድነው የምንማረው? እኛ እኮ ግራ ነው የምታጋቡኝ። ክርስቶስን እንደ ዩቱበሮች ያለው ውሸታም ሰው የለም። እንደው ምድር ላይ በጣም ነው የምትዋሹት። በዛ ላይ በጣም ኧረ ጌታ ይድረስልኝ። አይደብራችሁም እንዴ? ክርስቶስን አይደብራችሁም? ይመቻችሁ። ለማንኛውም የምታደርጉትን ነገር አንዳንዴ ቆም ብላችሁ ብታስቡ ጥሩ ነው። እሺ።